በጣም ልጅ እያለሁ በጣም አስቸጋሪ ልጅ ነበር። ለቤተሰብ አልታዘዝም፣ ሰነፍ ነኝ፣ አልረባም፣ በቃ ተስፋ የለኝም፣ በቃ ለምን እንደተፈጠርኩ ራሱ አላውቅም፣ ግራ ነው የሚገባኝ ነበር። አሁን ግን just በቃ ያንን ህይወቴን ትቼ መንፈሳዊነቴን እያሳደግኩ፣ የማውቀውን ነገር ለሰዎች share እያደረኩ፣ መጽሐፍቶችን ያነበብኩ፣ ትልልቅ ትልልቅ ልምዶችን build አድርጌያለሁ። አሁን ራሱ ያለሁበት ደረጃ እንድደርስ ያገዘኝ ያ በ10ኛ ክፍል የገነባሁት self building ወይም ደግሞ ራሴን አዲሱን ሰው እና ያን እስክገነባ ድረስ በጣም ብዙ ትምህርቶችን ህይወት አስተምራኛለች። ከዚህ ውስጥ በመንፈሳዊነትና በዓለማዊነት፣ በመንፈሳዊ ህይወቴ እንድጠነክርና በዓለማዊ ህይወቴም ደግሞ የተሻለ ደረጃ እንድደርስ ብዙ ትምህርቶችን ተምሬያለሁ። ብዙ ክህሎቶችን consume አድርጌያለሁ። So እነዛ ምንድን ናቸው? እነማን ናቸው? አብረን በዚህ ቪዲዮ የምናየው ይሆናል ማለት ነው። Maybe እናንተም ከእኔ ልምድ ትምህርት ወስዳችሁ የሆነ ነገር እንደምትማሩና የሆነ ነገር እንደምታገኙ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ እፈልጋለሁ። By the way ለማታውቁኝ ሰዎች ይመን እባላለሁ። ዩቲዩብ ላይ ቁም ነገር ለማየት ከመጣችሁ subscribe ማድረግ ቤተሰብ ይሁኑ እላለሁ። እንቀጥል እስቲ። እኔ ሰባት ነገሮችን ያዳበርኩት የተማርኩት ማለት ነው ትልቅ ደረጃ እንድደርስ or ደግሞ እዚህ የደረስኩበት ደረጃ እንድደርስ እና ራሴ ላይ እንድሰራና በጣም invest አድርጌ ራሴን build እንዳደርግ አፍርሼ እንድገነባ ያገዘኝ ሰባት ልምዶች ናቸው። ሰባት ትምህርቶች ማለት ነው። እነዚህ ሰባት ትምህርቶች በሁለት በሁለት ጎራ እንከፍላቸውና የመጀመሪያው መንፈሳዊነት ነው። ሁለተኛው ደግሞ ዓለማዊነት ነው። በመንፈሳዊነቴ ሶስት ትምህርቶችን ተምሬያለሁ። በዓለማዊ ህይወቴ ደግሞ ሶስት ትምህርቶችን ተምሬያለሁ። አንድ ላይ ስድስት ነው። ሰባተኛውና የመጨረሻው ግን የሁለቱንም አንድ ላይ አያይዛ የተማርኳት በጣም የምትገርም experience ናት። So እንቀጥልሽ። የመጀመሪያው ከመንፈሳዊነት እንጀምርላችሁ። መንፈሳዊነቴ እንዳድግ ካገዘኝ ነገሮች ውስጥ አንዱ የአብነት ትምህርት መማሬ ነው። ማለትም ጉባኤ ቤት ገብቼ መማሬ ነው። ያን ጊዜ በቃ ጉባኤ ቤት የገባሁት ገና ልጅ እያለሁ የስድስተኛ ክፍል ተማሪ እያለሁ ነው። እና እዛ ገብቼ ብዙ ትምህርቶችን ተማርኩ። ውዳሴ ማርያም፣ መዝሙረ ዳዊት፣ በጣም ብዙ ትምህርቶችን ተማርኩ። ስነ ምግባር ራሱ እንዲኖረኝ ያደረገው ያው ጉባኤ ትምህርት ቤት ነው። የዛኔ ያስተምሩኝ የነበሩት አሁንም ድረስ ደግሞ የሚያስተምሩ በእውነት ክብር ይገባቸዋል። በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ክቡር ሊቀ ጠበብት ቆሞስ የኔታ መርጌታ እውነቱ ይሁን ይባላሉ። እና በእኔ ህይወት ላይ መንፈሳዊነቴ ላይ እጅግ ከፍተኛውን አስተዋጽኦ ካደረጉት ታላቅ አባት ውስጥ አንዱ እሳቸው ናቸው። እና እሳቸው ጋር በቆየሁባቸው በዚህ ጊዜያት ውስጥ አሁንም ድረስ እሳቸው ጋር እማራለሁ። እና በዋናነት በቃ ራሴ እንድፈትሽና አሁን ያለውን የመኖ እንዲይዝ ካደረጉኝ መሰረታዊ ነገሮች ውስጥ አንዱ ሶስት ትምህርቶችን ነው በዋናነት የተማርኩት። ብዙ አሉ፣ ከብዙ ግን በጥቂቱ ላሳያችሁ። የመጀመሪያው እምነት ነው። እምነት ማለት እኛ በፈጣሪ ያለን በቃ እኛ ፈጣሪ ላይ ያለንን እምነት፣ ማለትም በቃ ምንም አይነት ነገር ቢሆን በፈጣሪያችን ማመን እንዳለብንና በእግዚአብሔር ማመን እንዳለብንና እግዚአብሔር በቃ እኛን ጥሎ እንደማይጥል ነው ያስተማረው። በጣም ብዙ ትምህርቶችን አስተምሮኛል። እምነት ካላችሁ በቃ ምንም ነገር ማድረግ ትችላላችሁ። በህይወታችሁ ውስጥ ዋነኛው ነገር ትልቁ ነገር እምነት ነው። Maybe ሰው ላያምናችሁ ይችላል። እናንተ ግን ለዛ ሰውዬ ታማኝ ሆናችሁ ተገኙ። ታማኝ ማለት በቃ አለ አይደል የውስጥን ነገር አውጥተህ በቃ የምትናገረው or ደግሞ በእምነት በቃ ለሰዎች እሺ ብለህ የምትታዘዝ ትልቁ ነገር እምነት ነው። በእምነት የትኛውንም አይነት ነገር ድል ማድረግ እንደምንችል አስተምሮኛል ማለት ነው። ሁለተኛው ተስፋ ነው። ተስፋ ከምንም ነገር በላይ ትልቅ ነገር ነው። ተስፋ የሌለ ሰው በዚህ ዓለም ላይ ህይወት እንደሌለው አስተምሮኛል። እዚች ዓለም ላይ ራሱ እንድንቆይና ቀጣዩ የህይወታችን ጊዜ ራሱ በምን በፈተና ብትሞላም አንድ ቀን ያልፍልናል፣ ይሳካልናል ብለን የምናምነው ምን ስላለው ተስፋ ስላለን ነው አይደለም። ተስፋ ባይኖር ኖሮ እኮ ማንም ሰው በህይወት አይኖርም። ማንም ሰው። ስለዚህ ተስፋ ለሁላችን መሰረት ነው። እኔ በበፊት ህይወቴ በቃ ተስፋ የቆረጥኩ ሰው ነበርኩ። ተስፋ የቆረጥኩ ለምንም አልጠቅም ሰው ብዬ ነበር ራሴን ማለት። Even አሁን በቃ ያን ሰው ድገርላ እኔ እኮ በቃ ትልቅ ደረጃ ደርሳለሁ፣ በራሴ እንድታመን፣ ራሴ ላይ እምነት እንዲኖረኝ፣ ፈጣሪ ላይ እምነት እንዲኖረኝ አድርገውኛል። ወደፊት ትልቅ ደረጃ ደርሳለሁ፣ ወደፊት የሆነ ነገር አድርጋለሁ፣ የሆነ ተጽዕኖ እፈጥራለሁ። በቃ ተቸግራ ላሳደገችኝ እናቴና አባቴ የሆነ ነገር አድርጌ በቃ ትልቅ ደረጃ ድርሼ የእነሱን ህልማቸውን አሳካለሁ ብዬ በእምነትና በተስፋ እንድኖር ያገዙኝ እሳቸው ናቸው። ሶስተኛው ነገር ፍቅር ነው። ፍቅር ያው ሐዋርያውን ብሎታል አይደለ? ፍቅር ከሌለህ ምንድን ነው? Just ከንቱ ነው። በዚህ ዓለም ላይ ፍቅር ያለ ፍቅር የሚሆን ነገር የለም። ፍቅር ከሌለህ ከንቱ ነው። ብትበላ፣ ብትጠጣ፣ የፈለግከው ነገር ብታደርግ፣ የትኛውንም አይነት ነገር ብታደርግ፣ በሰዎች በልብ ውስጥ ፍቅር ከሌለ፣ እምነት ከሌለ፣ ተስፋ ከሌለ ምንም ነህ ማለት ነው። በቃ ማለት በህይወት መኖር ትርጉም ራሱ የሚታየው ይሄ ነው። ሰዎች ስትወድ ትንሽ ትልቅ፣ ቀይ ጥቁር፣ አንካሳ ጎባጣ፣ ረጅም ቀጭን ምናምን ሳትል ፍቅር በፍቅር የተሞላ ሰው ስትሆን በቃ የትኛውንም አይነት ነገር ድል ታደርጋለህ። በዚህ ፍቅር ስላችሁ የሴትና የወንድ ፍቅር ማለት አይደለም። እሱም እንዳለው ነው። ነገር ግን ከሱ በላይ ትልቁ ነገር እኛ ሰውን ሁሉንም ሰው አንድ አድርገን የምንወድበት ፍቅር ነው። ያ ነው ለእኔ ትልቁ ፍቅር። ፍቅር እንዲኖረኝ፣ ተስፋ እንዲኖረኝ፣ እምነት እንዲኖረኝ ያግዞኛል። ከሁሉም በላይ ደግሞ ከሁሉም ሰው ምንም አይነት በዚህ ዓለም ላይ ፍቅር ቢኖረው፣ ተስፋ ቢኖረው፣ እምነት ቢኖረው፣ ትህትና ከሌለው ግን ዜሮ ነው። በቃ በትህትና ትሁት እንድሆን፣ የተሻለ ደረጃ እንድደርስ አግዞኛል። ትህትና የሁሉም ነገር መሰረት ነው አይደል? ሰይጣን ራሱ እኮ ከዛ ክብሩ የተዋረደው በትዕቢት ምክንያት ነው። እና በቃ በትህትና ምንም አይነት ነገር ድል ማድረግ እንደምችል በመንፈሳዊ ሕይወቴ ተምሬበታለሁ ማለት ነው። እነዚህ የተማርኩባቸውና በአብነት ትምህርት ቤት ውስጥ ባደግኩበት በቃ ቤተክርስቲያን ሳገለግል፣ አብነት ትምህርት ቤት ስማር፣ የኔታ ጉባኤ ሲሄድ በጣም ብዙ ብዙ ትምህርቶችን ከተማርኩባቸው ከብዙ በጥቂቱ አንዱ ይሄ ነው። በቃ ተስፋ፣ እምነት፣ ፍቅር፣ ትህትና። እና እኛ ጉባኤ ውስጥ ማንም ሰው አይጣላም። ቢጣላ ራሱ በፍቅር ነው የሚታረቀው። በተስፋ አንድ ላይ ከነገ ዛሬ የተሻለ ይሆናል ብለን እንኖራለን። በእምነት ደግሞ እንኖራለን። አንተ ትብስ አንቺ ትብስ እየተባለ ደግሞ እየተዛዘንን እየተሳሰብን በትህትና ራሳችንን ዝቅ እያደረግን እንድናገለግል አድርገውኛል። በቃ እዛ ጉባኤ ቤት ከገባው ጀምሮ ትህትና እንዲኖረኝ፣ የተለየ ስሜት በቃ ለወንድሞቼ ፍቅር እንዲኖረኝ፣ ተስፋ እንዲኖረኝ፣ እምነት እንዲኖረኝ አግዞኛል። እንደ እኔ በመንፈሳዊ ሕይወታችሁ ለመበርታት ለመጠንከር ከፈለጋችሁ just በቃ ወይ ጉባኤ ቤት ግቡ፣ or ደግሞ ሰንበት ትምህርት ቤት ገብታችሁ ተማሩ። እኔ እንደ አጋጣሚ ሆኖ ጉባኤ ቤት ገብቼ ተምሬ በጣም ብዙ ቁም ነገሮችን አግኝቼበታለሁ። ይህን ላስተማሩኝ፣ እዚህ ደረጃ እንድደርስ ላገዙኝ ለክቡር ሊቀ ጠበብት ቆሞስ መሪጌታ እውነቱ ታላቅ አክብሮቴን አቀርባለሁ። አመሰግናለሁ። የመጀመሪያው ከመንፈሳዊነት የተማርኩት ይሄ ነው። ሁለተኛው ከዓለማዊነት የተማርኩት ያው ሶስት ነገሮች አሉ። የመጀመሪያው ዲሲፕሊን ነው። ዲሲፕሊን ሲባል በጣም ከባድ ነው። ማንም ሰው ዲሲፕሊን ከሌለው በቃ ምንም ገለባም አይረባም። እዚህ ዓለም ላይ ስኬታማው ማን እንደሆነ፣ ስኬታማ ያልሆነው ማን እንደሆነ፣ ሰነፉ ከጎበዙ፣ ጠንካራው ከልፍስፍሱ፣ ስኬታማው ስኬታማ ካልሆነው የሚለይባቸው አንዷ ነገር ዲሲፕሊን ነው። ስኬታማ በሆኑ ሰዎችና ስኬታማ ባልሆኑ ሰዎች መካከል የአንድ ዓመት ርቀት እንኳን የለም። አንድ በቃ አንድ ነው። እሷም ዲሲፕሊን ነው። ለምሳሌ አንድ ሰው በ video editing ጥሩ ከሆነ ያችን video editing በየቀኑ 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 ቢለማመድ እና ቪዲዮዎችን edit እያደረገ ቢለማመድ በየቀኑ just ዛሬ ሰኞ፣ ማክሰኞ ሳይሰለች በዲሲፕሊን ጠንክሮ ራሱ ላይ ሰርቶ ቢለማመድ ከሆነ ጊዜ በኋላ international video editor ነው። በቃ ዲሲፕሊን ማለት አንድ ነገር ላይ ያችን ነገር ይዘህ ደግመህ ደጋግመህ ደግመህ ደጋግመህ መስራት ማለት ነው።
እስኪሳካልህ ድረስ፣ እስክታገኘው ድረስ፣ እስኪሆንልህ ድረስ ማለት ነው። ዲሲፕሊን ማለት ይሄ ነው። I know በጣም ከባድ ነው ከምነግራችሁ፣ ነገር ግን ከማማረር ይሻላል። ማማረር እና ተስፋ መቁረጥ 1 ኪሎ ግራም ማለት 100 ኪሎ ግራም ቢሆን ዲሲፕሊን ግን 1 ኪሎ ግራም ነው። አንዴ ዲሲፕሊን ከሆንክ ማንም አያቆም፣ ማንም ማለት ነው። በራሴ ላይ በቃ ዲሲፕሊን ሆኜ በቃ ራሴ ላይ እንድሰራ፣ እንድበረታ፣ self development ላይ እንድሰራ፣ በቃ ራሴ እንድገነባ፣ እንደ አዲስ እንድሰራ ዲሲፕሊን የሚባል ነገር ህይወት አስተምራኛለች ማለት ነው። ሁለተኛው ነገር እኔ ለእኔ ነው። ወደ እኔ ለእኔ፣ እኔ ለእኔ ማለት ምን ማለት ነው? እዚህ ዓለም ላይ ከ8 ቢሊዮን በላይ ሰዎች አሉ። በዓለም ላይ ማለት ነው። ከ8 ቢሊዮን በላይ አስቡት። እና እነዚህ 8 ቢሊዮን የሆኑ ሰዎች ሁሉም ሰዎች መጥተው አንተን ከድህነት አያስወጡም። አንተን ከረሃብ አያስወጡም። አንተን ከስንፍና አያስወጡም። Trust me guys፣ ሁላችሁም የራሳችሁ የሆነ ራሳችሁ ናችሁ። ራሳችሁ ለራሳችሁ ናችሁ። በቃ ማንም ሰው ላይ serve ልታደርጉ አይችልም። ኢኮኖሚው፣ መንግስት፣ ቤተሰብ ምናምን በቃ ራሳችሁ ካልተለወጣችሁ ማንም ሰው መጥቶ አይለውጣችሁ። ማንም ሰው መጥቶ እናንተን mention አያደርጋችሁ። በቃ check አያደርጋችሁ ማንም ሰው መጥቶ እናንተ። ስለዚህ ራሳችሁ ራሳችሁ መለወጥ እንዳለባችሁ፣ መስራት እንዳለባችሁ ተማሩ። እኔም የተማርኩበት ይሄ ነው። በፊት ቤተሰቦቼ እኔን ይለውጡኛል or ደግሞ የሆነ ሀብት ምናምን እወርሳለሁ ብዬ ነበር ማለት ነገር ግን ያ አይደለም። እርግጥ ቤተሰቦቼ ምንም ሀብት የላቸውም፣ የሚያወርሱ ብር፣ ገንዘብ፣ anything ስነት ምንም ነገር የላቸውም። ያወረሱኝ ነገር ቢኖር አንድ ነው። በልቤ ተስፋ እንዲኖረኝ፣ እምነት እንዲኖረኝ፣ ዲሲፕሊን እንዲኖረኝ፣ ጥሩ ጥሩ ስነ ምግባሮችን አውርሶኛል። በቃ ይሄ ለእኔ ትልቅ ነገር ነው። አሉ እኮ በጣም ብዙ ሰዎች አለ ሀብታም ሆኖ ዲሲፕሊን የላቸው፣ ምንም ነገር የላቸው፣ ስነ ምግባር የሌላቸው። ስለዚህ ከምንም ነገርና ከማንም ነገር በላይ እኔ ለእኔ አለ። እኔ ለእኔ በጣም ወሳኝ ነው። ከእኔ ሌላ ማንም ሰው የለም። ከእኔ ሌላ የኔን ህይወት የሚቀይር፣ የኔን ህይወት የሚኖር ማንም ሰው የለም። ያለሁት እኔ ነኝ። እኔ ራሴን ካልቀየርኩ በስተቀር ማንም መቶ እኔን care አያደርገኝም። ስለዚህ guys እውነቴን ነው የምላችሁ፣ ራሳችሁን እወቁ፣ ራሳችሁን ጠብቁ። ከራሳችሁ በስተቀር ማንም ሰው እናንተን ሄዶ care አያደርጋችሁ። So የተማርኩት ይሄን ነው። ብቸኝነት by the way ይሄን አላብራራውም። ብቸኝነት ማለት በአጭሩ ሱስ ነው። በጣም ከባድ ሱስ፣ በጣም ከባድ ሱስ። አንድ ጊዜ የብቸኝነትን ህይወት ከቀመሳችሁት እውነቴን ነው የምላችሁ ሰው የሚባል ነገር ያስጠላችሁ። ሰው የሚባል ነገር እና ብቸኝነት ማለት በቀጥታ ነው። ይሄ ማለት ብቸኝነት ስላችሁ ከሰው ሁሉ ርቃችሁ ጫካ ውስጥ ግቡ ማለት አይደለም። ብቸኝነት ማለት ለራሳችሁ ጊዜ ሰጥታችሁ ከ social media ውን ትታችሁ፣ ፌስቡኩን፣ ቲክቶኩን፣ ዩቲዩብን ትታችሁ መጽሐፍ ማንበብ፣ ዘፈን ምናምን እነዚህ ነገሮች ሁሉ ከራሳችሁ ርቃችሁ በቃ ለራሳችሁ ራሳችሁን ማዳመጥ፣ ውስጣችሁን ማዳመጥ፣ አእምሯችሁ ምን እያሰበ እንደሆነ መገምገም፣ በቃ ያ ነው ብቸኝነት ማለት። ራስን ማዳመጥ፣ ራስን መስማት፣ ከራስ ጋር ማውራት፣ meditation ያለው ነገር እኔ ብቸኝነት ማለት ነው። So ያን ነገር experience ያደረግኩት በዛ ጊዜ ነው እና በጣም ትልቅ ትምህርት ወስጄበታለሁ። በጣም በከባዱ ተምሬበታለሁ። አሁንም ድረስ የምተገብረው እሱ ነው እና አይ ነው በጣም ብዙ ትምህርቶችን ተምሬያለሁ። እና የመጨረሻው ነገር መጽሐፍ ማንበብ ነው። እንግዲህ በመንፈሳዊም በዓለማዊ ሕይወቴ ስኖር በጣም ከተማርኩባቸው ዋና ትምህርቶች ውስጥ አንዱ ከመጽሐፍ ያገኟቸው በጣም ብዙ እውቀቶች ናቸው። መጽሐፍ ማንበብ ለሁሉም ነገር መሰረት ነው። እዚህ ዓለም ላይ ካነበብክ አዋቂ ነህ፣ ካላነበብክ ደግሞ ምንም ነህ። በቃ ካነበብክ አዋቂ ነህ፣ ካላነበብክ ውዳቂ ነህ። በቃ ሰው ስታነብ አዋቂ ትሆናለህ፣ ተመራማሪ ትሆናለህ፣ ጠያቂ ትሆናለህ፣ ትልቅ ደረጃ ትደርሳለህ። ካላወቅክ ግን የተገደብክ ሰው ትሆናለህ። እና የተማርኩባቸው ዋና የሚባሉ ትምህርቶች ይሄ ናቸው። እና ከተመቻችሁ like አድርጉ። እርግጠኛ ነኝ ከዚህ ትምህርት በጣም ብዙ ቁም ነገሮች እንዳገኛችሁ ተስፋ አደርጋለሁ። በስተመጨረሻ በሚቀጥለው ጊዜ ምን አይነት ቪዲዮ እንድንሰራላችሁ ትፈልጋላችሁ? Comment section ላይ አሳውቁኝ። ለነበረን ጊዜ ሁሉ አመሰግናለሁ። Bye bye።